ቢዝነስ ከመጀመራችን በፊት ማንኛውም ሰው የሚያስፈልጉት አምስት መሰረታዊ skill ኦች አሉ። እነዛን skill ኦች ማወቅ ከፈለጋችሁ እስከ መጨረሻው ቪዲዮውን ተከታተሉ። ሁላችንም ቢዝነስ ከመጀመራችን በፊት ቢዝነስ ለመስራት የሚያስፈልገውን መሰረታዊ character ኦች ወይም skill ኦች ከሌሉን ያም መስራት የምንፈልገውን ስራ፣ ያም መምራት የምንፈልገውን ድርጅት በተገቢው መርተን የሚፈለገው ግብ ላይ ማድረስ በጣም አስቸጋሪ ይሆናል። ስለዚህ እነዚህ የሚያስፈልጉን አምስት መሰረታዊ የቢዝነስ ወይም ድርጅት ለመምራት የሚያስፈልጉ መሰረታዊ ችሎታዎች ምን ምን ናቸው? የመጀመሪያው የመሸጥ ጥበብ ነው ወይም የመሸጥ ችሎታ። ማንኛውም entrepreneur መሆን የሚፈልግ ሰው፣ ማንኛውም ቢዝነስ መስራት የሚፈልግ ሰው የመጀመሪያ ችሎታ ሊኖረው የሚገባ ችሎታ የመሸጥ፣ ማንኛውንም ነገር ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ እቃ ሊሆን ይችላል፣ service ሊሆን ይችላል። እነዚህን ነገሮች ለሰዎች አሳምኖ የመሸጥ ጥበብ ወይም የመሸጥ ችሎታ መጀመሪያ ሁሉም ሰው ሊኖረው የሚገባው skill ነው ማለት ነው። ይህ skill እንዴት ነው የሚኖረን? የመጀመሪያው ጥያቄ ሊሆን ይችላል። ሁሉም ሰው በተፈጥሮ የመሸጥ ችሎታ ሊኖረው አይችልም። አንዳንድ ሰው በተፈጥሮ ፈጣን የሆነ፣ ሰዎችን ተናግሮ ማሳመን የሚችል ሰው ይኖራል። ግን ተፈጥሮ ብቻ አይደለም፣ መማር እንችላለን፣ ማዳበር እንችላለን፣ ከነበርንበት በጣም ማሻሻል እንችላለን። ስለዚህ ይህን skill ለማሻሻል መጀመሪያ ማድረግ ያለብን የራሳችን ድርጅት ከሌለ ሌላ ቦታ በጣም ኃይለኛ product ወይም service የሚሰጡ ድርጅቶች ጋር ተቀጥረን ያን skill ማዳበር እና ማሻሻል ይኖርብናል ማለት ነው። ስለዚህ ከዛ ከምንፈልገው እንደኛ አይነት ተመሳሳይ ድርጅት ወይም ማንኛውም ድርጅት ሊሆን ይችላል፣ እዛ ተቀጥሮ መስራት መጀመሪያ ያን skill እስክናገኝ ድረስ ማለት ነው። ስለዚህ እንደዛ አድርገን skill ኣችን improve ካደረግን በኋላ ወደ ራሳችን ቢዝነስ ስንመጣ የራሳችን idea፣ የራሳችን product፣ የራሳችን service ለመሸጥ አንቸገርም ማለት ነው። ስለዚህ አንደኛው skill የመሸጥ ችሎታ ወይም የመሸጥ ጥበብ ልንለው እንችላለን። ሁለተኛው skill ደግሞ የተግባቦት ወይም የ communication skill ነው። Communication skill ከመሸጥ ጥበብ ጋር የሚመሳሰል ነገር ይኖረዋል፣ ግን ራሱን ችሎ ሰፊ topic ነው። እና ደግሞ ከመሸጥም በላይ ነው። Communication ብዙ ነገር ያካትታል። ማንኛውም ሰው የተግባቦት ችሎታ ማለት ቀጥታ ከመሸጥ ጋር ብቻ የሚገናኝ አይደለም። ተግባቦት ማለት የእኛን idea ለሰዎች ማሳመን ብቻ ሳይሆን ሰዎችን የሚሉትን ነገር ተረድቶ ሰዎችን መረዳት መቻል። በዙሪያችን ቢዝነስ ስንሰራ ማንኛውም ቢዝነስ፣ ማንኛውም service ማቅረብ ሊሆን ይችላል፣ product ማቅረብ ሊሆን ይችላል። ሁሉም የሚሰራው ከሰው ጋር ነው። Product ኡ የሚቀርበው ለሰው ነው፣ service ኡ የሚቀርበውም ለሰው ነው። ስለዚህ የሰዎችን ባህሪ መረዳት መቻል፣ የእነሱን ሀሳብ መረዳት፣ ምን እንደሚፈልጉ መረዳት፣ የእኛን idea ደግሞ ግልጽ በሆነ አማርኛ፣ ግልጽ በሆነ ቋንቋ ለሰዎች ማስረዳት መቻል፣ ያ ነው communication skill። የሆነን እቃ ከመሸጥም የሆነ product ን ከመሸጥም በላይ ነው communication skill። ቢዝነሳችን ላይ ብዙ ሰው manage እናደርጋለን፣ ብዙ customer manage እናደርጋለን። ስለዚህ እነዛ ሰዎች ጋር፣ customer ጋር፣ ከኛ ተቀጣሪዎች ጋር፣ አብረውን ከሚሰሩ ሰዎች ጋር፣ competitor ኦች ጋር፣ የእኛን product ከሚሸጡ ሰዎች ጋር፣ ከሁሉም ጋር መግባባትና የእነሱን ሀሳብ መረዳት፣ የእኛን ሀሳብ ደግሞ clearly ማስረዳት መቻል፣ እሱ ነው communication skill። ሁለተኛ የሚያስፈልገን መሰረታዊ skill እሱ ነው።
ሶስተኛ ደግሞ ለቢዝነስ የሚያስፈልገን ሶስተኛው ችሎታ ወይም ጥበብ ልንለው እንችላለን ወይም ተሰጥኦ ልንለው እንችላለን። አካውንቲንግን ማወቅ፣ መሰረታዊ የቢዝነስ ሂሳብ አሰራርን ማወቅ በጣም ይጠቅማል። ብዙዎቻችን ትልቅ ቦታ አንሰጠውም ሂሳብ አሰራርን ወይም አካውንቲንግን። ግን ማንኛውም ሰው፣ ቢዝነስ የሚሰራ ሰው የሚሰራውን ስራ ገቢና ወጪ ወይም ቀላል የሂሳብ ቀመር ማወቅ የማይችል ከሆነ ሂዶ ሂዶ የሆነ ቦታ ላይ stuck ማድረጉ አይቀርም። ምክንያቱም እኛ የምንሰራው ስራ ደከምንም፣ ጥሩ product አቀረብን፣ ጥሩ service ም አቀረብን፣ መጨረሻ ላይ ግን ማትረፍ አለበት። ለማትረፍ ደግሞ እያንዳንዱ ወጪ ገቢ ሂሳብ ገንዘብም ሆነ እቃ ሁሉም ኦዲት ተደርጎ እያንዳንዱ የሚወጣው ወጪ እያንዳንዱ የሚገባው ገቢ ደግሞ የት እንደሚሄድ መዳረሻው የት እንደሆነ ማወቅ አለብን። መሰረታዊ በሆነ በ accounting ቀመር ማለት ነው። ስለዚህ ይህንን መሰረታዊ የሆነ የሂሳብ አሰራር ለራሳችን ድርጅት ስንል መማርም ካለብን መማር፣ ማንበብም ካለብን አንብበን መረዳት መቻል አለብን። ይሄ ብዙ ድርጅቶች ላይ የሚታይ ችግር ነው። በእርግጥ የሂሳብ ሰራተኛ ቀጥሮ ማሰራት ሊቻል ይችላል። ግን እኛ እንደ ድርጅቱ መሪ እና እንደ ድርጅት ባለቤት ያ የሚሰራውን ሂሳብ የማወቅ ግዴታ አለብን። ስለዚህ ሶስተኛ ሊኖረን የሚገባ ችሎታ ወይም ተሰጥኦ መሰረታዊ የሂሳብ አሰራርን ማወቅ፣ ከቢዝነሳችን ጋር የሚገናኝ ማለት ነው። አራተኛው ደግሞ ሰዎችን ማስተዳደር መቻል፣ human management። ከሰራተኞቻችን ጋር ሊሆን ይችላል፣ ከ customer ጋር ሊሆን ይችላል። በብዛት ግን ሰራተኞቻችን እንደኛ ሰዎች ናቸው። ስለዚህ ለእነሱ የሚመቻቸውን ነገር አቅርበን እነሱ እንዴት ነው ስራቸውን ወደው እንዲሰሩ ማድረግ የምንችል? የኛ የራሳችንን ትርፍ ብቻ በማስቀደም ለእነሱ comfortable ያልሆነ environment በመፍጠር ስራውን ተገደው እንዲሰሩት ማድረግ ሳይሆን እንዴት ነው ሰዎች እኛ ጋር አብረው የሚሰሩ ሰዎች እንዴት ነው ወደውት ስራቸውን ወደው ከእኛ ጋር መስራትን ተገደው ሳይሆን ፈልገው በፍላጎት ደስ እያላቸው እንዲሰሩ ማድረግ የምንችል? ይህን ለማድረግ ደግሞ ሰዎችን የማስተዳደር ጥበብ መማር ይኖርብናል ማለት ነው። ይህም ቢሆን በአንዴ መጽሐፍ ላይ ወይም ቪዲዮ ላይ አንዴ አይተን የምንማረው አይነት ነገር ሳይሆን ብዙ ጊዜ ቢዝነስ ላይ ከመስራት በልምድ የሚመጣ ነገር ነው። ስለዚህ በቻልነው አቅም ሰዎችን ማስተዳደር መቻል ዋናው የቢዝነሱ ትልቁ አካል እሱ ነው። አብረውን የሚሰሩ ሰዎች ተመችቷቸው እየተዝናኑ የባለቤትነት ስሜት ተሰምቷቸው ስራ እንዲሰሩ ማድረግ ከቻልን ድርጅታችን የሚፈልገው ግብ ላይ መድረስ ቀላል ይሆናል ማለት ነው። ካልሆነ ግን በየጊዜው ሰራተኛ እየቀያየርን አብረውን የሚሰሩ ሰዎች እንዳይመቻቸው እያደረግን ሰው ሁሌ የሚቀያየርበት መስሪያ ቤት ከሆነ ረዥም ርቀት የመሄድ እድሉ በጣም ጠባብ ነው የሚሆነው። ሰዎችን manage ማድረግ፣ ሰዎችን ማስተዳደር በደንብ ከቻልን የተሻለ ገንዘብ ክፍያ እንኳን ቢቀርብላቸው የእኛ መስሪያ ቤት ትተው አይሄዱም። ምክንያቱም ከዛ የተሻለ ምቾት እንደማያገኙ ያውቁታል። ከገንዘቡ በላይ ትርጉም ያለው ህይወት እንዲኖራቸው ስለሚያደርግ ከኛ መስሪያ ቤት የመልቀቅ፣ ከኛ ድርጅት የመልቀቅ እድላቸው ጠባብ ይሆናል። ስለዚህ አራተኛው skill human management ነው። አምስተኛው እና የመጨረሻው ደግሞ የአመራር ጥበብ ወይም የአመራር ችሎታ ነው፣ leadership።
እኛ የቢዝነስ ባለቤት ወይም የቢዝነስ ኃላፊ ስንሆን እንደ ኃላፊ ወይም እንደ ባለቤት የሚጠበቅብን ያን ድርጅት ረዥም ርቀት መርቶ ትርፋማነቱ እንደተጠበቀ ሆኖ ረዥም ጊዜ የሚቆይ ድርጅት፣ ጥሩ product የሚያቀርብ፣ ጥሩ service የሚያቀርብ ድርጅት ሆኖ ረዥም ጊዜ sustain ማድረግ እንዲችል ማድረግ ነው። እንደዛ እንዲሆን ደግሞ እኛም መሪ ቦታ ላይ የምንቀመጥ ወይም የስራ ኃላፊ ወይም ባለቤት ልንሆን እንችላለን። የዛ ድርጅት ኃላፊ እስከሆንን ድረስ ወይም leader እስከሆንን ድረስ የ leadership skill ያስፈልገናል። Leadership ሲባል ጠቅለል ያለ ተቋሙን መምራት፣ ሰዎችን መምራት፣ future ኡን ደግሞ የ company ውን future ቀደም ብሎ ለመረዳት መሞከር እና ያን future design አድርጎ ወደ ስራ መግባት ያስፈልጋል። እኛ ያልታየንን ነገር፣ እኛ ታይቶን አብረውን ለሚሰሩ ሰዎች ማስረዳት ያልቻልነውን ነገር ድርጅቱ የትም ሊንቀሳቀስ አይችልም። እኛ የድርጅቱን future ተረድተን ፕላን አድርገን ያን ደግሞ አብረውን ለሚሰሩ ሰዎች አስረድተን፣ የድርጅቱን vision እና mission አስረድተን ድርጅቱ ረዥም ርቀት እንዲሄድ ማድረግ የመሪው ኃላፊነት ነው ማለት ነው። ስለዚህ የ leadership skill በጣም በጣም መሰረታዊ ቢዝነስ ላይ የሚያስፈልገን ትልቁ skill ነው። እነዚህን አምስት skill ኦች ከያዝን ቢዝነሳችን በሚፈለገው ጊዜ ከሚፈለገው ግብ ላይ ይደርሳል ማለት ነው። አትራፊነቱን እንደተጠበቀ ሆኖ ማለት ነው። ስለዚህ ማንኛውም ቢዝነስ ለመስራት ወይም ለመጀመር የሚያስብ ሰው እነዚህን አምስት skill ኦች አሉኝ ወይ፣ ካሉት ደግሞ ለማሻሻል መሞከር፣ ከሌሉት ደግሞ እንዲኖሩት step by step እነዛን ነገሮች acquire ለማድረግ ብዙ ርቀት መሄድ አለበት ማለት ነው። Subscribe እና share አድርጉ። ቀጣይ በሌላ ቪዲዮ እስክንገናኝ እናመሰግናለን።